ዓመት አልፎ ዓመት ሲተካ ጊዜ የሚቀየርበት በዓል ብቻ ሳይሆን በአዲስ ተስፋና ጽናት በህይወት የመኖር ጅማሮ ነው። እንዲሁም ደግሞ ከባለፈው ዓመት በተለያዩ ምክንያቶች ያላሳካናቸውን ነገሮች ለማሳካት የምንተጋበት፣ ከምስጋና ጋር የምንቀበለው ሁለተኛ እድላችን ነው። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ፋና ፖድካስት ልዩ የበዓል ዝግጅታችንን እየተከታተላችሁ ነው። እንኳን ለ2018 ዓ.ም. በሰላም አደረሳችሁ። እንግዲህ በዓሉን ተከትሎ ዛሬ በዓሉን ልናሳልፍ የወደድነው እዚህ ሆስፒታል ነው። አቤት ሆስፒታል ተገኝተናል። ለምን ካላችሁ እንደሚታወቀው የትራፊክ አደጋ የብዙ ሰዎችን ቤት አንኳኩቷል፣ የብዙዎችን ሕይወት ቀጥፏል፣ ብዙዎችን አካል ጉዳተኛ አድርጓል። እዚህም የተገኘ ነው በደረሰባቸው የትራፊክ አደጋ ምክንያት አዲሱን ዓመት ቤታቸው ማሳለፍ ያልቻሉ ታካሚዎችን ልንጎበኝ፣ እንኳን አደረሳችሁ፣ እንኳን አተረፋችሁ ልንላቸው ነው። አብራችሁን ቆዩ። አድማጭ ተመልካቾቻችን፣ እንግዲህ ቀደም ሲል እንደነገርኳችሁ አዲሱን ዓመት የታመሙትን በመጎብኘት እየጀመርን ነው። እንግዲህ የመጀመሪያው ክፍል ደርሻለሁ። አብራችሁን ዝለቁ። እንዴት ነህ?
ደህና ነኝ።
ትበረታለህ? ለውጥ አለ?
ደህና ነኝ።
እንተዋወቅ እስቲ፣ ከትውውቅ እንጀምር።
ሸምሸድ እንድሪስ እባላለሁ። ያው የደረሰብኝ አደጋ የሞተር አደጋ ነው።
የሞተር አደጋ?
አዎ።
እያሽከረከርክ ነበር?
አዎ። ያው በየሄድኩ ነበር። ያው ገደላማ ቦታ ነበር። ከዛ ያው ጎማ ወረደ፣ የፊት ለፊት ጎማ፣ ያው እዛ ነው አደጋ የደረሰብኝ።
እንዴት ነህ አሁን?
ደህና ነኝ አሁን።
እግርህን የተጎዳው?
አዎ፣ እግሬን የተጎዳው።
ከዛ የሞተር አደጋ መትረፍህን ራሱ ስታቅ ምን ይመስል ነበር ስሜቱ? ሆስፒታል ራስህን ስታገኘው?
ያው ብቻ በጣም ይከብዳል። ከባድ ነው። ያው መቼም ከፍጥነትም እንደዚህ አደጋው በጣም ይበዛል። ፍጥነት ነው አብዛኛው። ያው በዛን ጊዜ እኔም ፍጥነት ላይ ነበርኩ። ያው እንደዚህ ጎማ ሲወርድ ነው አደጋ የበዛብኝ የደረሰብኝ።
በአዲሱ ዓመት ሲመጣ እንደው ባሳካው ባደርገው ብለህ የምታስበው ህልምህ ምን ይሆን?
ያው ተስፋ የማደርገው እንግዲህ መዳን፣ 2018 እንግዲህ የሚታየኝ ያው ደህና ሆኜ እንግዲህ ያው ስራ መጀመር።
መልእክት ካለህ ለአድማጭ ተመልካቾቻችን፣ አዲስንም ዓመት በተመለከተ ሊሆን ይችላል፣ በተለይም ደግሞ የትራፊክ አደጋንም በተመለከተ እንደው የምትላቸው የምታስተላልፍላቸው መልእክት ካለ ደስ ይለናል ብትል።
አዎ፣ ያው እኔ ለጓደኞች የማስተላልፈው እንደዚህ ፍጥነት እንዲቀንሱ፣ ያው እንደኔ ጉዳት እንዳይደርስባቸው በቃ በጥሩ ሁኔታ እንዲያሽከረክሩ አስተላልፋለሁ።
አመሰግናለሁ ሸምሰዲን በጣም።
እሺ።
አድማጭ ተመልካቾቻችን፣ እንግዲህ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በድጋሚ ለመላው የኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እንወዳለን። አሁንም ጉብኝታችንን አላጠቃለልንም፣ ወደ ቀጣይ ክፍል እንሄዳለን። አብራችሁን ቆዩ። እንኳን አተረፈሽ እግዚአብሔር። ደህና ነሽ?
እግዚአብሔር ይመስገን።
እየበረታሽ ነው?
አዎ፣ እግዚአብሔር ተመስገን።
ለውጥ አለሽ? ከትውውቅ እንጀምር እስኪ።
እሺ፣ ሰማይነሽ ልቅበዛ እባላለሁ።
አደጋው የደረሰብሽ መቼ ነው? ምን ያህል ጊዜ ሆነሽ እዚህ ከቆየሽ?
እዚህ ቅዳሜ ነው የገባሁት። የደረሰብኝም ቅዳሜ ዕለት ነው በ24። እኔ ብቻዬን አልነበርኩም በሰዓቱ። የ7 ቀን ህጻን ልጅ ነበረኝ፣ እህቴም ነበረች በሰዓቱ ማለት። ስለ እኔ ህይወት ምንም አላስጨነቀኝም በሰዓቱ። ሰዎች መጥተው ካዳኑኝ በኋላ፣ ካነሱኝ በኋላ ስለ እህቴ ነው ያሳሰበኝ። ከኔ ጋር ነበረች እህቴ። ህፃኑም የታቀፍኩት እኔ ነበርኩ፣ እሷ ጥላ ይዛልኝ ነበር። የ7 ቀን አራስ ነኝ ብዬሻለሁ። ያን ጥላ ከፍታ ይዛልኝ እንዲህ ስትቆም በጀርባ ነው መኪና መጥቶ ወገቤን ነው የመታኝ መጀመሪያ። ከዛ ልጁን በቃ ወገቤን እንትን ሲለኝ ትንፋሽ ሲያጥረኝ በቃ ልጁን እንደዚህ እንዳያስኩት ሊወድቅ ሲያስብ ጊዜ እንደዚህ ነው በጎን የጣልኩትና የወደኩትኝ። ይሄ ትንሽ ፊቴ ላይ እንትን ያለው ኮብልስቶን ነው።
ከመኪና ውጭ፣ ከአስፓልት ውጭ ነው አደጋው የደረሰብሽ?
አደጋው የደረሰው በእግረኛ መንገድ ላይ ነው። በእግረኛ መንገድ ላይ ነው። ስወድቅ ነው ይሄ ኮብልስቶን ያገኘው። አስፋልት ያ ነው፣ ይሄ እግረኛ መንገድ ነው። ልኳንዳ ላይ ነው የደረሰው።
ልጅሽ ግን በወቅቱ ምንም ጉዳት አልደረሰበትም? ልጅሽ?
ህፃኑ በእጄ ነበር የታቀፍኩት። እንደመታኝ፣ ወገቤ እንደመታኝ ብወድቅ፣ ፊት ለፊት ብወድቅ ተጎጂ ነበር ህፃኑ። ግን በቃ ወገቤ መጥቶ እንደመታኝ እንደምን እንደተቋቋምኩትኝ በቃ መራመድ ሲያቅተኝ ብቻ እንዲህ ነው የጣልኩትኝ ህፃኑ። ከዛ እንዲህ ወደ መሬት ስጥየው በቃ መነሳት ሲያቅተኝ በቃ ትንፋሽ ትንሽ አጥሮኝ ወደቅኩኝ። በሰዓቱ ወድቄ እንትን እንዳልኩኝ ጭራሽ መኪና አሽከርክሮ ይዞኝ ሄዶ በእግሬ ነው ታኮ ሆኖ የቆመ ጎማው። በቃ ወጣቶች ተሰብስበው ነው መኪናውን ያነሱት። መኪናውን አንስተው እኔን ጎትተው አወጡት። እህቴም እግሯ ተጎድታለች። እሷ ስንጥቅ ተሰንጥቋል። ተሰፍታ ነው የገባችው። ከዚሁ ማለት ተሰፍታ ቤት ገባች። በማግስቱ ወጣቶች ባይኖሩ በቃ እኔ እዛ ጎማው እንደቆሙብኝ በቃ ያው ትንፋሽ ያጥር ነበረ። እግዚአብሔር ይመስገን እኔ ወጣቶች እግዚአብሔር አይኖራቸው፣
እንኳንም እግዚአብሔር አተረፈሽ። በእውነት እውነት ነው።
እግዚአብሔር ደግሞ ታድጎኛል።
ከዚህ በፊት እንደው ለትራፊክ አደጋ የነበረሽ አመለካከት ምን ይመስል ነበር? እንደው
የትራፊክ አደጋ እኔ ከድሮም እፈራዋለሁ። እኔ እንደውም ባለቤቴ ሹፌር ነው፣ ወጥቶ እስከሚገባ ይጨንቀኛል። ወደ ፈጣሪ ሳልጸልይ ውዬ አላድርም። በጣም ነው እኔ ሹፌሮች በጣም አዝናለሁ። እግዚአብሔር ከእሳት አደጋ ይጠብቃችሁ ነው የምለው። ከባድ ነው።
አሁን ለአዲስ ዓመት የሚታይሽ ተስፋ ምንድን ነው? ምን ማለት ምን ማሳካት ትፈልጊያለሽ? ምን ማድረግ ትፈልጊያለሽ? በዚህ ዓመት ምን ቢሆን ብለሽ ትመኛለሽ?
የሰላም ዘመን፣ የፍቅር ዘመን፣ እግዚአብሔር አምላክ ሀገራችንን ባርኮ ኢትዮጵያን ሰላም አድርጎልን ከትራፊክ አደጋ ወጥተው የሚገቡትን ሹፌሮቹን እሱ እግዚአብሔር እቅፍ ድግፍ አድርጓቸው ከቀን ጎዶሎ እንዲያድናቸው እሱ ነው ምኞቴ፣ እሱ ነው ጸሎቴ።
አሜን። ያው እንግዲህ በራስ ሲደርስና በሰው ሲደርስ አይቶ መማርም ቅድም እንዳልኩሽ ይለያልና አንቺ አሁን በህይወትሽም ደርሶ ተማርሹ፣ ባለቤትሽም ሹፌር ነውና እንደው የቀየረልሽ አመለካከት አለ ማለት የተለየ የሀሳብ ይሄ የህይወት ልምድሽ ያመጣልሽ የተለየ ተሞክሮ ይኖር ይሆን?
እኔ በማየው ነገር ሁሉ እግዚአብሔር ሳላመሰግን ለእኔ ይሄ ቀላል ነው ነው ያልኩት። ብዙ ነገር አለ፣ ሞትም ስላለ የተለያዩ ነገሮች ማይቼ እንትን ስለምል በዛ ነገር እግዚአብሔርን በየሰዓቱ ተመስገን ነው የምለው። እኔ ቆነጠጠኝ እንጂ እንትን አለኝ አላለም። ቁንጠጣ ነው ለእኔ፣ እግዚአብሔር ቆንጥጦኛል። በራሱ በመብቱ ማንም እንትን የሚለው የለም ነው የምለው።
እንኳን እግዚአብሔር አተረፈሽ፣ እንኳን እግዚአብሔር ረዳሽ። ግን ያው መልእክት ማስተላለፍ የምትፈልጊ ከሆነ አሁን ካለው የትራፊክ አደጋ በጣም ክብደት የተነሳ የሁሉን ሰው ቤት እያንኳኳ ነው፣ የሁሉን ሰው ቤት እያጎደለ ነውና እኛም እግረኞችም አሽከርካሪዎችም ሹፌሮችም ጨምሮ መኪናም ጭምር እና እንደው መልእክት የምታስተላልፊው መናገር የምትፈልጊው ካለ እድል ልስጥሽ።
እኔ ለሹፌሮች ምለው በቃ ያለውን ነገር ፈትሸው አይተው ምን ሁኔታ ላይ እንዳለ አይተው ቢያሽከረክሩ ደስተኛ ነኝ።
ያው ባለቤትሽም ሹፌር ስለሆነ አንቺ ህመም በደንብ ይገባሻል አይደል?
ሹፌር ስለሆነ ይገባኛል። ያ ስለሆነ እንትን እንዲሉ በቃ የትራፊክ አደጋ እንዲቀንስ ያለው የመኪናቸው እንትን ሁኔታው አጣርተው አይተው ያለው ችግር አይተው ከቦታው ቢያንቀሳቅሱ እላለሁ። አሁን የኔ አደጋ የተነሳ ቀን እየነዳ እየመጣ አይደለም፣ አዞራለሁ ሲል ነው መጥቶ ዘሎ የመታኝ በሰዓቱ እንጂ ከሌላ ቦታ ነድቶ መጥቶ ቢሆን ወደ አስፋልት ነበረ፣ እኔንም አያገኘኝም ነበር። ቀጥታ አስፋልት ነው። ይሄ ግን አዞራለሁ በሚል ሰዓት ነው እኛን ያገኘን።
በጣም አመሰግናለሁ። እንደው እንኳን አደረሳችሁ ማለት የምትፈልጊው መልእክት ማስተላለፍ የምትፈልጊው ካለ እድሉን ልስጥሽ።
ሁሉም የኢትዮጵያ ሕዝብ እንዳለ እንኳን አደረሰ እላለሁ።
ጨርሶ ይማርሽ። ደግሞ አዲሱን ዓመት ያሰብሽውን ልታሳኪበት የምትችይበት ዓመት ከቤተሰቦችሽ ጋር ከልጆችሽ ጋር እንኳንም አዲሱ ልጅሽን አተረፈልሽ እግዚአብሔርና የተሻለ ቦታ ከፍታ ላይ ደርሳችሁ እንደምናያችሁ ተስፋ እናደርጋለን።
አሜን። በአምላክ አሜን አሜን።
በጣም አመሰግናለሁ።
መድኃኔዓለም ሁላችንም ይርዳን።
አድማጭ ተመልካቾቻችን ፕሮግራማችንን የተከታተላችሁ ስለሆነ ከልብ እናመሰግናለን። ፋና ፖድካስት ልዩ የበዓል ዝግጅትን የተከታተላችሁ ነው። እዚህ ክፍል እያረኩት ያለው ቆይታ አያበቃም። እዛ ጋም አንዲት እናት አሉ። እሳቸውንም ሄደን እንጠይቃለን። አብራችሁን ቆዩ። እንኳን አደረሰዎት ማዘር፣ እንዴት ዋሉ?
እንኳን አብሮ አደረሰን።
ደህና ኖት?
እንዴት ዋልሽም? ደህና ነሽ?
እንኳን ተረፉ፣ እንኳን እግዚአብሔር አተረፈዎት።
አሜን አሜን አሜን።
እየበረቱ ነው። አሁን ለውጥ አለዎት?
አዎ እየበረታሁ ነው ይመስገን።
እንግዲህ አዲሱን ዓመት ቤታቸው ማሳለፍ ያልቻሉ ወገኖችን እየጎበኘው ነበርና እርስዎ ጋር መጥቼ እስቲ እንኳን አደረሰው እንዴት ነው ልበለው ብዬ ነው።
እሺ አመሰግናለሁ።
እሺ፣ እቺ መጠየቂያ ባዶ እጃችን እንዳንሆን እንደው
እሺ አመሰግናለሁ። ስሜ ይዘሸዋል ኃይሌ ይባላል። የምኖረውም እዚሁ አዲስ አበባ ነው። ስራዬም የመንግስት ሰራተኛ ጽዳት ሰራተኛ ነኝ። እና ያው በሰርቪስ ነው የምጠቀመው። ከሰርቪስ ስወርድ ነው ብረት ቀሚሴን ይዞ
አደጋው የደረሰ
ዳር ነው ያወረደኝ። እና ከዛ ጎተተኝ ወደ ሰርቪሱ ማለት ነው። ለጊዜ እንዳጋጨኝ መኪናው ላይ ሶስተኛ ወደቅኩ። ወድቄ የጎተተኝ እንዳለ ቀሚሱ ሲቆረጥ ይመስለኛል የጣለኝ። ወደ መኪናው ውስጥ ገባሁ። ስወድቅ እንዲህ ነው የወደቅኩት። እንዲህ ቢሆን ሙሉ ለሙሉ ነበር የሚያገኘኝ መኪናው። እንዲህ ነው የወደቅኩትና እግሬን ነው ይሄንን ግራ እግሬን ያው ከዚህ ቀዶ ብረቱ ባልስራው መሰለኝ ቀዶ ከዛ ስጋዬን ነው እንደዚህ ወደ አስፋልቱ እንትን ያለው። ይህን ደግሞ ቁርጭምጭሚቴን የቀኘን ትንሽ ነው ቁርጭምጭሚቴ ላይ ስብራት ያለው። እንዴት እንደተረፈ የማውቀው ነገር የለም፣ እግዚአብሔር ነው የሚያውቀው። እና ይሄ ሙሉ ለሙሉ ስጋው ተጎዳ፣ አጥንቱ ግን እግዚአብሔር ይመስገን ምንም አልሆንኩም። ከዛን በኋላ ትንሽ ከሄደ በኋላ ሰው ነገረኝ፣ ውስጥ ያሉ ወደቀች መሰለኝ ብለው አሉኝ ነው የሚለው እሱ። ከዛ ወጥተው ያው አፋፍሰው ወደዚህ ሆስፒታል ይዘው ይመጡ። ያው እንግዲህ በዚህ ባልጋ ላይ ይገኛለሁ። እግዚአብሔር ይመስገን።
እንኳን እግዚአብሔር አተረፎት፣ እንኳን ቀላል አደረገሎት።
አሜን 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 አሜን።
ህይወትንም ማጣት አለ፣ ብዙ ነገር አለ።
አዎ
በትራፊክ አደጋ እንግዲህ ሁሌ የምንሰማው ነው። የብዙ ሰዎችን ቤት እያንኳኳ የብዙ ሰዎችን ህይወት እየነጠቀ ነውና እንኳን እግዚአብሔር እንዲቀላል አደረገሎት።
አዎ አሜን አሜን።
እና እንደው በአደጋው ወቅት ምን እንደተሰማዎት ማወቅ ፈለግኩ። ማለት ልጆች አሉት አይደለም? ባለትዳር ነው።
ልጆች አሉኝ፣ 3 ልጆች አሉኝ።
አዎ አዎ።
የምኖረው ብቻዬን ነው። እነሱ ራሳቸውን ችለዋል። ያው በቃ በአደጋው ጊዜ ለምን እግዚአብሔር አትጨርሰኝም ነው ያልኩት።
አይ መትረፉ መልካም ነው እንዳሉት ነው። መሞትም እኮ አለ።
እንደዚህም ሆኜ ተርፋለሁም አላልኩም። እኔ በቃ ያው ተበላሸሁ እንትን አልኩ፣ ለልጆችም እንትን አልኩ፣ ውድቀት ላይ እንትን አልኩ እና ተበላሸሁ ነው ያልኩት። እና እግዚአብሔር ይመስገን ግን እግዚአብሔር መልካም ነው፣ አትርፎኛል።
አዎ አይ
ለልጆቼም ሰቀቀን ሳልሆን ለሚያቀኝም ለሚያዩኝ ለጎረቤቶቼ ሁሉ ተርፌያለሁ። እግዚአብሔር ይመስገን።
እንኳን ተረፉ። ደግሞ አዲስ ዓመት ደግሞ አዲስ ተስፋ ነው።
አሜን
አዲስን ዓመት በተስፋ አይደለም የምንቀበለው።
አሜን
ሰው ለዚህ ዓመት ራሱ እንደው እንዴት ነው በዓሉን በዚህ ዓመት ባደርገው ቢሆንልኝ ብለው የሚያስቡት ነገር?
አሜን። እኔም ባደርገው ጤናዬን እኔም መሰሎችም ጤና አግኝተን ወደ ቤታችን ገብተን ለቤተሰቦቻችን ሰላም እንድንኖር ነው፣ ጤናችን እንዲመለስ ነው በቃ። እና ማንም ደግሞ የኢትዮጵያ ሕዝብ እዚያ አልጋ ላይ ሆነን ብዙ ነገር እንሰማለን። ከዛ ወዲህ የተፈጠረ አደጋ በየጊዜው ሬሳ ወጣ፣ በየጊዜው እንዲህ አለቀ ይባላል። ይህ ሁሉ ከዚህ አደጋ እግዚአብሔር ጠብቆን መድኃኔዓለም በቃ ብሎን የሚያሽከረክሩም ሰዎች ከልባቸው ቢሆን አሁን እኔ ልብ አለማለትና በስፒኮ ቢያይ ኖሮ እንደዛ ስቦራጭ እንደዛ እንትን ስል መኪናው እንዲህ በሁለት እጄ ነው የመታሁት እና መውረድ አለመውረዴን አረጋግጦ ቢሆን ኖሮ ይሄ ሁሉ አይፈጠርም ነበረ። እና እንደዚህ የሚያደርጉ ሹፌሮች ከልብ ቢያሽከረክሩ እዚህ ጋር ሰው ነው በኋላ ከመጸጸት እንዲህ ባረገው ነው ከማለት ከልባቸው እዚህ ጋር ሰው ነው ዜጋ ነው የሚጎዳው፣ ቤተሰብ አካባቢ ነው የሚጎዳው፣ ሀገር ነው የሚጎዳው፣ አምራች ነው የሚጎዳው። ቤተሰብ ከምንም በላይ ቤተሰብ። አሁን ልጆቼ ስራቸውን ትተው ነው የሚያሳምሙኝ። እንግዲህ ሁሉም ተቀጣሪ ነው እና በፈቃድ ነው ያሉት። እስከ መቼ ድረስ ፍቃድስ እስከ መቼ ድረስ ነው እኔስ በዚህ ሁኔታ የምቆየው የሚለውም ራሱ ትልቅ የሌና እንትን በሽታ ነው ይሄ። እና ይሄን ከማድረግ እንትን ቢሉ በእርግጥ እግረኛውም እኛ ጋም ጥፋት ይኖራል። ጥንቃቄ ራሱን ቢያደርግ መኪና ባለጌ ነው። አጋጣሚ እንትን የራሱ ችግር ሊኖረው ይችላል። ብዙ ሰዎች ሳይ በአስፋልት ሲሻገሩ ምንም ምንም ፍየል እንደመጣ ወይ በግ እንደመጣ የማይቆጥሩ አሉ። ያም ቢያደርግ ሰው ቢጠነቀቅ፣ ከምንም በላይ ሹፌሮች ቢጠነቀቁ፣ በቃ ሹፌር መጠንቀቅ አለበት። ለዛች ደቂቃ ብዙ ነገር ነው የሚያበላሸው። እነሱ ችኮላቸውን ነው የሚያዩት። እና ይሄን ነው የምለው።
ከአደጋው በፊት ስለ መኪና አደጋ የነበረው አመለካከትና ማለት መኪና አደጋ
በጣም ነው የምፈራው። ታሁን ቀደምም ሞክሮኛል። እኔ ሁለተኛዬ ነው። ግን ያን ጊዜ ወገቤን ትንሽ እንትን አለኝ እንጂ ምንም አይነት አደጋ እንትን ዜብራ ስሻገር ነው ያኔ የመታኝ። ከዛ ወዲያው እንደ እንትን እንደገፋኝ ቆመ። እሱ ቀጥ ብሎ ነው የቆመው። በመቆሙ ነው የተረፍኩት። እና አነሱኝ፣ ወደ ሆስፒታል ወሰደኝ። ሲታይ ትንሽ ጀርባ አጥንት እንትን የማለት የመናጋት እንጂ ሌላ ምንም ነገር እንትን አላለም። እና መኪና በአካባቢሽም በምትኖሪው ቦታ ብዙ የመኪና አደጋ ደርሶበት የምትጠይቂው የምታሳምሚው ሞቶ የምትቀብሪው አለ። የምናየው በሚዲያም የምናየው አለ። መኪና ያስፈራል እኮ፣ መኪና እሳት ማለት ነው በቃ። ስለዚህ ከሁሉም እንደው ማንኛችንም ተጠንቅቀን እንትን ብንል ለሚያልፍ ነገር የማያልፍ ከሚያገኘን።
በዓልን ቤት እንዴት ነበር የሚያሳልፉት?
በዓል እኔ በቤቴ ያው እንትን ብዬ ልጆቼን እጠብቃለሁ። ልጆቼ ይመጣሉ። ከልጆቼ ጋር ውላለሁ። ከዛም በኋላ ወደ ቤታቸው ሲሄዱ እያንዳንዳቸው ጋር ሄዳለሁ። በቃ
ሁሉም ጋር እየሄዱ እየጠየቁ ነው የሚያሳልፉት። ያው እናት ሲሆን ሁሉም የራሳቸውን ኑሮ እየኖሩ ከሆነ ተሰብስበው ይመጣሉ።
አዎ፣ እንደዛ ነው። እኔ አዎ፣ መጀመሪያ ግን እኔ ጋር ነው ለበዓል የሚመጡት። እንደዛ ይመጣሉ። ከዛን በኋላ እኛ ጋር ያገኘነውን ተከፈልን በኋላ እነሱ በሚሄዱ ሰዓት በሶስተኛውም በሁለተኛውም ቀን ይሁን በየልጆቼ ቤት ይሄዳል። እንደዛ ነው የምናሳልፈው።
ይሁን ይሄ መትረፎትም አሁን ለቀጣይ በዓል እንደዛ እናደርግ ነው። እና እንደው ምን ተስፋ አሎት ማዘር? የሚታየት ተስፋ ወደፊት ይሄ አዲስ ዓመት ሲመጣ ደግሞ ሁለተኛ እድል አይደለም? እንዴት አድርገን እንጠቀም? እንዴት ነው የሚጠቀሙ?
እግዚአብሔር ዘመናችንን በሰላም ያሸጋግረልን። ተስፋዬ እኔ በቃ ድነን ማንኛችንም የተሰናከልን ሰዎች ድነን እግዚአብሔር ጤናችንን መልሶ ተስተካክለን በቃ ብዙ የዳኑም ስላሉ እኛም ተስፋ አለን። እንደነሱ እንድናለን፣ እንደነሱ ቆመን እንሄዳለን፣ እንሰራለን ብዬ ተስፋ አለኝ። እኔ አሁንም እሱን ነው የምለው። በቃ በሰላም ይሄ ዘመን ዘመኑን አድርጎ በሰላም ያሸጋግርልን፣ ያሸጋግረን፣ ሀገራችን ሰላም ያርግልን። በቃ ይበለን መድኃኔዓለም በቃ ይበለን። እሱን ነው እንትን የምለው። በዓል አንቺ ደስተኛ ከሆንሽ ምን ጊዜም በዓል ነው። ዋናው ደስታ በቤትሽ ብቻ ይኑር፣ በቃ በአካባቢሽ ይኑር ከምንም በላይ።
እንኳን አደረሳችሁ ማለት ለልጆቾ፣ ለወዳጅ ዘመዶ፣ ለጎረቤቶ እንኳን አደረሳችሁ እንዲሉ እድሉን ልስጦት።
መላ የኢትዮጵያን ሕዝብ እንኳን አደረሳችሁ ለአዲሱ ዘመን በሰላም ያሸጋግራችሁ እላለሁ። እንደዚህም ሆኜ የጠየቁኝ ያዘኑ ያለቀሱ እንትን ያሉ እንኳን አደረሳችሁ እላለሁ። እግዚአብሔር ዘመኑን ዘመን ያርግላቸው፣ ልጆቼም ያኖርልኝ እግዚአብሔር ባርኮ የሰጠኝ ናቸውና ከነ ልጆቻቸው ከነ ቤተሰቦቻቸው እግዚአብሔር ይጠብቅልኝ፣ በሰላም ዘመኑን ያሸጋግርልኝ። ሞላ የኢትዮጵያ ሕዝብ በሰላም ያሸጋግርልን። መድኃኔዓለም ከክፉ ነገር ሁሉ ይሰውረን። አዎ፣ የምንሰማውን መጥፎ ነገር ሁሉ ያስወግድልን መድኃኔዓለም። እሱን ነው የምመኘው።
እኛም ጤና ሆነው ቤቱ ተመልሰው ፍስሐ የሚያደርጉበት አዲስ ዓመት እንዲሆንልን እንመኛለን።
አሜን አሜን።
አመሰግናለን ማዘር፣ ጨርሶ ይማሮት እግዚአብሔር።
አመሰግናለሁ። አሜን። አመሰግናለሁ።
እሺ፣ እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።
ውድ የፋና ፖድካስት ቤተሰቦቻችን እንግዲህ ልዩ የአዲስ ዓመት በዓል ዝግጅታችንን የተከታተላችሁ ነበር። ቀደም ሲል እንደነገርናችሁ እንግዲህ በዓሉን በተለያዩ ምክንያቶች በተለይም ደግሞ በመኪና አደጋ ቤታቸው ማሳለፍ ያልቻሉ ወገኖቻችንን ለመጎብኘት እዚህ አቤት ሆስፒታል ተገኝተናል። እንዳያችሁትም የተወሰኑ ሰዎችን ጠይቀን እንኳን እግዚአብሔር አተረፋችሁ፣ አዲሱ ዓመት በሰላም በጤና ከቤተሰቦቻችሁ ጋር የምትቀላቀሉበት ዓመት ይሁንላችሁ ብለናል። ለተመልካቾቻችንም ይህንኑ እንመኛለን። አዲሱ ዓመት የሰላም የጤና የብልጽግናና የምታስቡት ሁሉ የሚሳካበት እንዲሆንላችሁ ከልብ እመኛለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ሄለን ታደሰ ነበርኩ። ወደ ስቱዲዮ መልሳችኋለሁ።